ልክ የዛሬ 15 ዓመት ገደማ እንደ ጎርጎርሳው ዘመን አቆጣጠር በ July 8 2003 ዓመተ ልደት ከፖርት ሱዳን ከተማ ወደ ካርቱም ሲያቀና የነበረው በ139 የበረራ ቁጥር የተመዘገበው ቦይንግ 737 የሱዳን ሀገር የአየር ንብረት የሆነው የናይል ኤርፕሌን አውሮፕላን አደጋ በሀገሪቷ ታሪክ የተመዘገበ የቅርብ ጊዜ አሳዛኝ ትውስታ ነበር። አደጋው በደረሰበት ወቅት በአውሮፕላን ውስጥ ከነበሩ 117 ተሳፋሪዎች መሃል 116ቱ በአደጋው ሕይወታቸውን ሲያጡ አንድ የ2 ዓመት ጨቅላ ሕፃን ብቻ በሕይወት በመትረፍ ስሙ በታሪክ ማህደር ሰፍሯል። ይህ አውሮፕላን በ July 8 2003 ለሀገር ውስጥ በረራ ፕሮግራም መነሻውን ከፖርት ሱዳን ከተማ ወደ ሱዳን መዲና ካርቱም ለማድረግ 117 መንገደኞችን አሳፍሮ ጠዋት ልክ 4 ሰዓት ገደማ ከፖርት ሱዳን ኒው ኢንተርናሽናል ኤርፖርት አውሮፕላን ማረፊያ ጣቢያ ወደ ካርቱም በመጓዝ ከዛ ወደ ሀጅ ለሚጓዙና ሌሎች መንገደኞችን አሳፍሮ ጉዞ ጀመረ። ነገር ግን ከ10 ደቂቃ በኋላ ነገሮች ተለወጡ። ማንም ያልጠበቀው አሳዛኝ ክስተት በሀገሪቷ ብሔራዊ የቴሌቪዥን ጣቢያ የተሰማው ሰበር ዜና መላ ሀገሪቷን በሀዘን ድባብ እንድትዋጥ አደረጋት። አውሮፕላኑ በረራ ጀምሮ አየር ላይ ያለ ከ10 ደቂቃ ቆይታ በኋላ አንደኛው የአውሮፕላኑ ነዳጅ መቀበያ engine ነዳጅ ለመቀበል እምቢ ማለቱን ፓይለቱ በተገነዘበበት ወቅት የአውሮፕላኑ አብራሪ አውሮፕላኑን ለማሳረፍ ጥረት ለማድረግ ቢሞክርም ሙከራውን ለመቀጠል ተስፋ በመቁረጥ አውሮፕላኑን ትቶ ሕይወቱን ለማዳን ጥረት ሲያደርግ አውሮፕላኑ ከ5 ደቂቃ በኋላ ከመሬት በመጋጨቱ ምክንያት ተፈጥፍጦ የአብራሪውን ሕይወት ጨምሮ 11 የአየር መንገድ ሰራተኞችና በአውሮፕላን ውስጥ የተሳፈሩ ሌሎች መንገደኞችን ጨምሮ በአውሮፕላኑ ውስጥ ከተሳፈሩ 117 መንገደኞች መሃል 116 የሚሆኑ መንገደኞች ሕይወት ሲያልፍ አንድ በወላጅ እናቱ እቅፍ ውስጥ ያለ የ2 ዓመት ጨቅላ ሕፃን ልጅ ብቻ በሕይወት መትረፍ ችሏል። ይህ ከመቶዎች መሃል አንድና ብቸኛ የሆነው እድለኛ ያኔ የ2 ዓመት ጨቅላ ልጅ ዛሬ የ17 ዓመት ለጋ ወጣት ነው። ይህ እድለኛ ልጅ ሙሉ ስሙ ሙሐመድ አልፋቲህ ዑስማን ይባላል። ከፖርት ሱዳን ከተማ ወደ ካርቱም በመጓዝ ከዛም ወደ ሀጅ ለማቅናት የተሳፈሩ 97 የሱዳን ዜጎች፣ 3 ህንዳውያን፣ አንድ እንግሊዛዊ፣ አንድ ቻይናዊ፣ አንድ ኢማራትና አንድ ኢትዮጵያዊ ዜግነት ያላቸው መንገደኞች ፓይለቱን ጨምሮ 11 የአውሮፕላኑ የቴክኒክ ሰራተኞችን አካቶ ከ116 ዜጎች ጋር በመሆን በእናቱ የሞቀ እቅፍ ውስጥ ታቅፎ ወደ ካርቱም ለማቅናት በአውሮፕላኑ ውስጥ ከተሰየሙ መንገደኞችና የሀጅ ተጓዦች መሃል አንዱ ነበር። ነገር ግን ከ10 ደቂቃ ቆይታ በኋላ ባጋጠማቸው የአውሮፕላን የቴክኒክ አደጋ ምክንያት አውሮፕላኑ ከመሬት ሲላተም ወላጅ እናቱን ጨምሮ 116 ተሳፋሪዎች ሕይወታቸውን ሲያጡ ይህ ታሪካዊ የ2 ዓመት ጨቅላ ልጅ ብቻ ነበር በአላህ ፍቃድ ሕይወቱ ከሞት አደጋው መትረፍ የቻለው። ይህን ታሪክ ያለ ምክንያት አላነሳንም። ነገሩ እንዲህ ነው። በወቅቱ ከደረሰው አሳዛኝ የአውሮፕላን አደጋ የተረፈው ብቸኛውና እድለኛው የ2 ዓመት ጨቅላ ልጅ ሙሐመድ አልፋቲህ ዑስማን ከባድ የመቁሰል አደጋ የደረሰበት ሲሆን አደጋው ከደረሰበት ስፍራ ትንሽ ራቅ ብሎ ያለ በአንድ ዛፍ ጥላ ስር የተቀመጠ አንድ ግለሰብ አደጋውን በተመለከተ ጊዜ ድጋፍ ለማድረግ በፍጥነት ወደ ስፍራው በማቅናት እርዳታ ለማድረግ ሲሞክር ሁሉም መንገደኞች መሞታቸውን እንዳረጋገጠ ድንገት የሕፃን ልጅ የጩኸት ድምፅን ይሰማል። ግን ስፍራውን መለየት አቅቶት ብዙ ካማተረ በኋላ በአንዲት እናት እጅ እቅፍ ውስጥ ያለ የሚያለቅስን ጨቅላ ሕፃን ተመልክቶ በሕይወት መትረፉን ለማረጋገጥ ጠጋ በማለት ሲያጣራ በሕይወት መትረፉን ተገነዘበ። ወዲያው በታቀፈበት እቅፍ ልብስ ሸፍኖት አነሳው። እናቱና ሌሎች ተሳፋሪዎች በሙሉ ግን ላይመለሱ ለአንዴና ለመጨረሻ ጊዜ እስከ ወዲያኛው አንቀላፍተዋል። በስፍራው አንድ የሚንቀሳቀስ ነፍስ የለም ነበር። ከተወሰነ ቆይታ በኋላ ነበር የሕይወት አድን ሰራተኞች በስፍራው የደረሱት። ነገር ግን የማንንም ሕይወት ለመታደግ አልታደሉም። የሁሉንም ተሳፋሪ መኖርና በሕይወት የተረፈን ለመርዳት የእያንዳንዱ ተሳፋሪ ትንፋሽ ቢያዳምጡና የልብ ምታቸውን ቢያጣሩም ሁሉም ተሳፋሪ እስከ ወዲያኛው ማንቀላፋታቸውን አረጋገጡ። በዚህ ክስተት ውስጥ ግን ሁሉም የሕይወት አድን ሰራተኞች ቆመው እያነቡ እያነቡ እያለ ድንገት አንድ ሰው ከተቀመጠበት አንድ የዛፍ ጥላ ስር የሕይወት አድን ጓዶችን ተጣራ። የተወሰኑ ሰዎችም ወደ ተጣሪው ሰው አቀኑ። በፎጣ የተጠቀለለ በደም የተጨማለቀ አንድ ጨቅላ ሕፃን ተመለከቱ። ከዛ ይህ ሰው እምባው እየወረደ በፎጣ የተጠቀለለ በደም የተጨማለቀ አንድ ጨቅላ ሕፃን ተመለከቱ። ከዛ ይህ ሰው እምባው እየወረደ ንግግሩን እንዲህ በማለት ቀጠለ። አደጋው ሲከሰት እዚህ ዛፍ ጥላ ስር ሆኜ በቅርበት እመለከት ነበር። ልክ አውሮፕላኑ ከላይ ወደ ምድር እየተምዘገዘገ መጥቶ ከመሬት ሲላተም እመለከት ነበር። ግን ልክ እንደደረስኩ በአውሮፕላኑ ውስጥ በፎጣ የተጠቀለለ በደም የተጨማለቀ አንድ ጨቅላ ሕፃን ተመለከትኩ። ከዛ ይህ ሰው እምባው እየወረደ ንግግሩን እንዲህ በማለት ቀጠለ። አደጋው ሲከሰት እዚህ ዛፍ ጥላ ስር ሆኜ በቅርበት እመለከት ነበር። ልክ አውሮፕላኑ ከላይ ወደ ምድር እየተምዘገዘገ መጥቶ ከመሬት ሲላተም እመለከት ነበር። ግን ልክ እንደደረስኩ በአውሮፕላኑ ውስጥ የነበሩ መንገደኞች በሙሉ አንቀላፍተዋል። ከተሳፋሪዎች መሃል የ2 ዓመት ጨቅላ ሕፃን የሆነው ልጅ ሙሐመድ አልፋቲ ኡስማን ብቻ ነበር በሕይወት የተረፈው። ከዚህ በኋላ ግን የሕይወት አድን ሰራተኞች ሙሐመድ አልፋቲን ይዘውት ወደ ሱዳን መዲና በማምራት በሆስፒታል ሕክምና እንዲከታተል ተደረገ። የሱዳን ቴሌቪዥን ጣቢያም የአውሮፕላን አደጋውን ለመላው ዓለም ዘገበ። በአውሮፕላኑ ከተሳፈሩት 117 መንገደኞች መሃል የ2 ዓመት ሕፃን ብቻ በሕይወት መትረፉንና 116ቱ መንገደኞች ሕይወት ማለፉን በማውሳት የሱዳን መንግስትም ብሔራዊ ሐዘን አወጀ። የሀገሪቷ ባንዲራም ዝቅ ብላ እንድትውለበለብ ተደረገ። ይህ የሀገሪቷ የቅርብ ጊዜ አሳዛኝ ትውስታና መላ ዓለምን ያሳዘነ ክስተት ሲሆን በአደጋው ልባቸው የተሰበረ የተለያዩ ታላላቅ ሰዎችና የተለያዩ መንግስታት በአደጋው የተሰማቸውን ሐዘን በመግለጽ በሕይወት የተረፈውን ሕፃን በተለያየ መልኩና ሁኔታ ለመርዳት ቃል ገቡ። የተለያዩ ሀብታሞችና ታዋቂ ግለሰቦች የልጁን ሕክምና ወጪ ለመሸፈን ቃል በመግባት የፋይናንስ ድጋፍ ማድረጋቸውን ቀጠሉ። የግብፅ መንግስትም የልጁን የትምህርት ወጪ ሙሉ በሙሉ በመሸፈን በግብፅ አገር በመንግስት ዩኒቨርሲቲ በ information science የመጀመሪያ ዲግሪን እየተከታተለ ይገኛል። ከዚህ በኋላ ግን ሙሐመድ አልፋቲ ኡስማን ድንገት ሳያስበው አንድ ደብዳቤ በዚህ ወር ውስጥ ከመንግስት ይደርሰዋል። ደብዳቤውን ከፍቶ ሲያነበው የደብዳቤው ይዘትም ይህን ይመስላል። ደብዳቤው የተላከው ከሳውዲ አረቢያ ንጉሥ ሱልጣን ቢን ሰልማን ጋባዥነት የሳውዲ አረቢያ የቱሪዝም ኮሚሽን ዋና ስራ አስኪያጅ ሙሐመድ አልፋቲ ኡስማን በዘንድሮው የሀጅ ስነ ስርዓት እንዲሳተፍና የሳውዲ መንግስት ሙሉ ወጪውን እንደሚሸፍንም ቃል ተገባለት። ይህን የሰማው ሙሐመድ አልፋቲህም በደስታ የሚይዘው የሚጨብጠውን አጣ። በአሁኑ ሰዓት በዘንድሮው የሐጅ ስርዓት ላይ ተገኝቶ ሐጅ እያደረገ ይገኛል በማለት በሳውዲ አረቢያ የሚታተመው ሳውዲ ጋዜት ኒውስ ዘግቧል።